ወረህመቱላሂ ወበረካቱ። እሙ ኻሊድ እሙ ሀብቴ ነኝ። ዛሬ በክስር የሚጋገር ዳቦ ነው የማሳያችሁ ማለት ነው። ብረት ድስቱ ጋር እንደዚህ አስተካክየዋለሁኝ። ከዛም በኋላ ትንሽዬ ዘይት ቀባቀባ አድርጌዋለሁ እና ሊጡ ስጨምር አሳያችኋለሁ። ሊጡ ትዝጋ እንደምታዩት ምንጭሩን ነፍቷል ማለት ነው። ያው አንድ እጅ ስለሆነብኝ ብቻ አሁን ይሄው ብረት ድስቱ ጋር ጨምሬያለሁኝ። ትንሽ ብድግ ሲልልኝ ጋዙን እለኩሳለሁ ማለት ነው። ከዛን በኋላ መጨረሻውን አሳያችኋለሁ። በጣም ልክ የሀገራችን የኮባ ወይም የቅጠል ዳቦ ሆኖ ነው የሚወጣው። ከላይ ግን አልሸፍነውም። ቢሸፈንም ምንም አያመጣም። ግን እኔ አልሸፍነውም። ይህን ይመስላል። እስከ መጨረሻው አሳያችኋለሁ ኢንሻአላህ ቶቼ። ብረት ድስቱ ክዳን ላይ ትንሽ የተወሰነ ዘይት አረግበታለሁ። በኋላ ላይ በአፉ ግልብጥ ስለማረገው ማለት ነው። እሁድ ከቂጡ ራሱ የቅጠል ዳቦ ይመስላል በእኔ አስተሳሰብ ማለት ነው። ይኸው ከፊቱ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሙ ኻሊድ እሙ ሀብቴ ነኝ ከሸቃሎች መንደር። እንዴት ናቸው ለኝ? ዛሬ የማሳያችሁ የዚህ የኮስ አሰራር ማለት ነው። ውስጡን እንደዛ አድርጌ ተቦርቡሯል ማለት ብዙዎቻችን ላናቅ እንችላለን። ከዛ እዚህ ውስጥ ምን ይጨመርበታል? አውት እዚህ ጋር ሩዝ አለ። አንዳንድ ቅመሞች ጨምሬበታለሁ። ስጋ አለ፣ የተፈጨ ስጋ ትንሽዬ ዘይት ዘይቱን ጨምሬበታለሁኝ። ይህንን ስጋ በማቀላቀል አሁን ይሄን ያቀላቀልኩትን ሩዝና ስጋ የተወሰነ ቅመም አለበት። ከዛን በኋላ እዚህ ውስጥ አስገባለሁ ማለት ነው። ሁሉንም እዚህ ውስጥ አስገብቼ ከጨረስኩኝ በኋላ ተመልሼ እመጣለሁ። መጣሁ ተመልሼ። ቅድም ያሳየኋችሁን ሩዝ አሁን እዚህ ውስጥ ጨምሬያለሁ ማለት ነው። ኮሰሩ ውስጥ እዚህ ጋር ጨምሬያለሁኝ። እዚህ ጋር ሳልሳ አለ። ከዛ ማጂ ጨምራለሁ፣ 2 ፍሬ ማጂ። ከዛ ውጭ ውስጡ የራሱ ቅመም አለው ሩዙ ጋር የተዘጋጀ ማለት ነው። ይህን ይመስላል። ለማንኛውም ያው የሁሉም ቤት አሰራር ይለያያል፣ አንድ አይነት አይደለም። ማንኛውም ነገር የሌላ ቤት አሁን ይሄ ኮሰ የሚሰራው ከወረጋ ይነጋ ነበረ።
እኛ ቤት የሚወዱት እንደዚህ አይነት ነው። ለማንኛውም ይሄን ይመስላል ውዶቼ እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መጣው ተመልሼ ይሄው ሰርተን አጠናቀቅን። ይሄን ይመስላል። በጣም ቆንጆ ነው፣ ይጣፍጣል። ሰርታችሁ ቅመሱት። ሁሉንም ሰርተን ስንቀምሰው ነው የሚጣፍጠው እላችኋለሁ ውድ የሀገሬ ልጆች።